Mommy, can you make Ethiopian food today?
ወዲያው ወደ ኩሽና ማለት ነው። እንግዲህ ልጄ ዛሬ የኢትዮጵያን ምግብ አዘጋጅልን ብላ ስትጠይቀኝ እንዴት ደስ እንዳለኝ። ለቤተሰቤ ምግብ እንደ ማብሰል የሚያስደስተኝ ነገር ያለ አይመስለኝም። አንዱ የፍቅር መግለጫዬ ነው እና ለምትወዱት ሰው የሚጣፍጥ ምግብን ሰርቶ እንደማቅረብ ምን የሚያስደስት ነገር አለ? በተለይ በተለይ የሀበሻ ምግብ በራሱ ቋንቋ ነው። በውስጡ ያለ ትልቅ በቃ ቤተሰባዊ የሆነ የፍቅር፣ የመተሳሰብ፣ የአንድነት ቋንቋ ከመጎራረስ አንስቶ በእጅ በአንድ ላይ ገበታ ላይ ተካፍሎ መመገብ ያለውን ስሜት መግለጽ ይከብዳል። ገና ማብሰል ስንጀምር የቁሌቱ፣ የሽንኩርቱ፣ የቂቤው፣ የነጭ ሽንኩርቱ፣ የበርበሬው ሽታ ልዩ ስሜት አለ። ልጆቼም ሆኑ ባለቤቴ ከውጭ ሲገቡ በፊታቸው ላይ የሚታየው ስሜት በጣም ነው የሚያስደስተኝ። የልጆቼ ትልቁ ምርጫቸው የኢትዮጵያን ወይንም ደግሞ የሀበሻ ምግብ ነው እና ከቃናውና ከመጣፈጡ ባሻገር አብሮ በአንድነት ማዕድ መካፈላችንን በጣም ነው የሚወዱት እና ለነሱ ማዘጋጀት በቃ ምንም አይሰለቸኝም። እና እንግዲህ ያው እንደምታዩት ልጄ የኢትዮጵያ ምግብ አዘጋጂ ስላለችኝ በደስታ ነበረ ሳበስልላቸው የነበረው። ያው ከትምህርት ቤት ሲመለሱ
Smells nice, Mommy.
ሰርቼ የጠበኳቸው በጣም ነበረ ደስ ያላቸው እና ደግሞ በየአይነቱ ነበረ የሰራውላቸው። የሚገርመው ነገር ይሄንን ሁሉ ሰርቼ ማለት ነው ማሚ ክትፎስ ክትፎ የት አለ፣ ጨጨብሳስ የት አለ የሚጠይቁት ጥያቄ ማለት ነው። በቃ ሁሉንም መመገብ ነው የሚፈልጉት። ያው እንግዲህ እንዳያችሁት እዚህ ጋር ጣፍጦን እንዳለ በልተን ጨርሰነዋል ማለት ነው። ተባረኩልኝ፣ ወዳችኋለሁ። Bye።